ሰላም ሰላም፣ የተወደዳችሁ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትካፈሉ ቅዱሳን ወገኖች ኢትዮጵያውያን፣ ኤርትራውያን፣ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። የእግዚአብሔር በረከት በሕይወታችሁ ላይ ይሁን። እግዚአብሔር አምላክ ዘመናችሁን ይባርክ። እግዚአብሔር ደግሞ ረድቶን እና ከጌታ ምሕረት የተነሳ ዛሬ ተገናኝተናል። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር ደግሞ አስደናቂ ጊዜን እንደሚሰጠን በጌታ መንፈስ እታመናለሁኝ። እንደ ወትሮ ባለ ሳይሆን በአዲስ መንገድ እግዚአብሔር ይጎበኘናል፣ ያስተምረናል፣ ይዳስሰናል፣ ይፈውሰናል፣ ያጽናናናል፣ ይባርከናል፣ ቀንበራችንን ይሰብራል፣ በረከቱን በሕይወታችን ውስጥ ያፈሳል። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ቅዱሳን እንደ ወትሮው ደግሞ አብራችሁ ለማገልገል መንፈሳችሁን ደግሞ አንቅታችሁ በያላችሁበት ቦታ ላይ እየጠበቃችሁን ያላችሁ ወገኖች፣ ዘወትር እንደምናደርገው ከሰላምታ ከብዙ አክብሮት ጋራ share በማድረግ፣ like በማድረግ፣ ለሌሎች ሰዎችም ደግሞ ይህ አገልግሎት ተደራሽ እንዲሆን አብራችሁ ይህንን አገልግሎት እንድትጀምሩ፣ እኩል እንድንጀምር አገልግሎታችንን እጠይቃችኋለሁኝ። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። ሻሎም ሻሎም ሻሎም። ለሁላችሁም የእግዚአብሔር ሰላም በረከት በእናንተ ላይ ይሁን። ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም አሁን እንጀምራለን። ጌታ እግዚአብሔር አምላክ ይባርካችሁ። ሁላችሁም ለብዙ ሰዎች share በማድረግ ወደ የግሩፖቻችሁ በማድረስ ፕሮግራማችንን እንጀምራለን። በጸሎት አገልግሎታችንን ብንጀምር እወዳለሁኝ። ዛሬ እጅግ አስደናቂ የሆነ እግዚአብሔር breakthrough ን ለብዙዎች የሚያደርግበት ቀን ይሆናል። ባለፉት ቀናቶች ውስጥ ለ3 ቀን በጌታ ፊት እንድንሆን እንደጠየቅኳችሁ ብዙዎቻችሁ ደግሞ በጌታ ፊት እንደነበራችሁ አውቃለሁኝ። እግዚአብሔር አምላክ ይባርካችሁ፣ ጸጋ ይብዛላችሁ። ዛሬ ለ total freedom deliverance እንጸልያለን። እግዚአብሔር በጣም የብዙ ሰዎችን ታሪክ የሚቀይርበት ቅባቱን በመካከላችን ያፈሳል። እግዚአብሔር አምላክ የተባረከ ይሁን። አብረን እንጸልይ እና እንጀምር። እግዚአብሔር አባታችንና አምላካችን ሆይ እጅግ አድርገን እናመሰግንሃለን። የጸጋህ ክብር ይመሰገን ዘንድ ሁልጊዜ ተአምራትን በማድረግ ራስህን ያለ ምስክርነት ሳትተው ሁልጊዜ በሚመሰከርለት ክብር የምትገለጥ አባታችን እጅግ አድርገን እናመሰግንሃለን። በማይደበቅ ለሁሉ ተገላጭ በሆነ ስውር ባልሆነ አስደናቂ በሆነ ደግሞ የክብርህ ሙላት ወደ ሕዝብህ ሕይወት ውስጥ ዘወትር ስለምትመጣ፣ የጠላት የዲያብሎስን ምክር አፍርሰህ ያንተን ምክር በትውልዶች ውስጥ ስለምትተክልና ስለምታኖር እጅግ አድርጌ አመሰግንሃለሁ። አሁንም ደግሞ ቅዱስ አባት እግዚአብሔር ሆይ ይህንን ሰዓት ይህንን ጊዜ ለክብርህ ቀደስነው፣ ለመንፈስህ ሁሉን ሁለንተናችንንም አደራ አሳልፈን ሰጠን። ያንተ መንፈስ እንዲቆጣጠረን ጌታ አባት ሆይ እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ብለናል። ጌታ ሆይ "He will lead you into all truths" የሚለው ያ ቃል የታመነ ነው። ወደ ሁሉም እውነቶች ውስጥ፣ ወዳልገቡን እውነቶች፣ የምናውቃቸው ወደ መሰሉን ነገር ግን ወዳልገቡን ወዳልደረስንባቸው እውነቶች የሚመራው ቅዱሱ ቅባትህ፣ ቅዱሱ መንፈስህ፣ ያ የእውነት መንፈስ፣ ሐሰት የሌለበት፣ ተንኮል የሌለበት ያ የእውነት መንፈስ ዛሬ ይምራን፣ ያስተምረን፣ ይባርከን፣ ይዳሰን፣ challenge ያርገን፣ ይለውጠን፣ ይቀድሰን፣ የክብርህንም ደግሞ ሐሳብ በህይወታችን ውስጥ ይፈጽመው ብለን እንጸልያለን። ማናቸውም የጠላት አጀንዳ ሰዓታችንን፣ ጊዜያችንን ሁሉ በተለያየ አይነት መንገድ ደግሞ distract ሊያደርግ የሚፈልግ የክፉ ጉልበት ሁሉ በኢየሱስ ስም የተሰበረ ይሁን። ክብርህ በመካከላችን ድንቅ ሆኖ ይስራ። የታመሙ ሰዎች ይፈወሱ ዘንድ፣ የወደቁ ሰዎች ይነሱ ዘንድ፣ የተሰበሩ ሰዎች ይጠገኑ ዘንድ፣ በጨለማ ለተቀመጡ ብርሃን ይወጣላቸው ዘንድ፣ በሞት ጥላ ላሉ ሁሉ የህይወት ሽታ ካንተ ዘንድ ይሆንላቸው ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በዚህን ሰዓት በተለያየ አይነት ሁኔታ ውስጥ ሆነው ይህንንም ፕሮግራም በቀጥታ እየተከታተሉ ያሉ፣ እንደዚሁም ደግሞ አልፎ ደግሞ የሚደርሳቸውም ሰዎች ሁሉ ያንተ መንፈስ ትናንትና፣ ዛሬ፣ ነገ ምናምን የሚባል የለውም። ሁሉ አሁን ነውና በከፈቱበት ሰዓት ባገኙት ሰዓት ክብር ይካፈሉ። መንፈስህንና ደስታህን ይካፈሉ፣ ጸጋህን ይካፈሉ። የጸጋህ ጉልበት በህይወታቸው ላይ ይገለጽ። የታሰሩበት እስራት ይበጣጠስ፣ የተያዙበት ቀንበርና እስር ከህይወታቸው ላይ የተወገደ ይሁን። አቤቱ ደስታህን በህይወታቸው ላይ ይታጠቁ። ኢየሱስ አንተ በግልጥ አውራቸው፣ በመገለጥም ወደ ህይወታቸው ውስጥ ድረስ። በክርስቶስ ኢየሱስ ስም ጸለይኩኝ። ሁሉን ለአንተ ክብር አደራ አሳልፌ የሰጠው in Jesus name amen። እግዚአብሔር አምላካችን የተባረከ ይሁን። ቅዱሳን ወገኖች በአጠቃላይ እግዚአብሔርን እጅግ አድርጌ አመሰግናለሁኝ ስለዚህ ሰዓት፣ ስለዚህ ጊዜ። I'm so excited። ይህንን የዛሬውን ትምህርቶች ራሱ ስዘጋጅ እና ሳሰላስል በጣም excited እየሆንኩ ነበረ። ዛሬም ሰሞኑንም ጭምር እነዚህ ተከታታይ ትምህርቶች በመካከል አንዳንድ ትምህርቶችን እንደዚሁ ላካፍል አስቤ ነበር። ነገር ግን የእግዚአብሔር መንፈስ በዚህ ውስጥ በጣም ብዙ ሕዝብ፣ በጣም ብዙ ትውልድ የሚፈታ አለኝ ስላለኝ ነው እንደዚህ ጠለቅ ባለ መንገድ እጅጉን ደግሞ የረቀቁ የመንፈሳዊ ዓለም ሚስጥራቶችን ተካፍለን ሰዎች ከታሰሩበት እስራት መውጣት አለባቸው። አይምሯቸው በእውቀት ሲወፍር ሰዎች ጥሩ ነው። ነገር ግን የህይወት መፈታት ሲሆንላቸው ደግሞ እጅግ ትልቅ ጉዳይ ነው። ስለዚህ ይህንን ትምህርት በማስተምርበት በዚህን ሰዓት እጅግ በጣም ብዙ ሰዎች በእውቀት፣ በመረዳት፣ በመገለጥ ህይወታቸው እየተፈታ ነፃ እየወጡ እንደሆነ እያየው ነው። እግዚአብሔር አምላክ በጣም የብዙ ሰዎችን ምስክርነት ወደፊት እያመጣ ነው እና ብዙዎቻችሁ ምስክርነቶቻችሁን እንድትልኩልን በዚሁ አጋጣሚ ጠይቃችኋለሁኝ። በዋትሳፕ ምስክርነቶቻችሁን ላኩልን። እንደዚሁ ደግሞ እዚሁም ላይ ጻፉት ለብዙ ሰዎች እንዲደርስ። እግዚአብሔር አምላካችን የተባረከ ይሁን። ጌታን እጅግ አድርጌ አመሰግናለሁ ስለ ሁላችሁም። ቶሎ ብላችሁ ሃሌሉያ share እያደረጋችሁ፣ subscribe ያላደረጋችሁ ወገኖች በአጠቃላይ subscribe አድርጉት። እግዚአብሔርን አብረን እናክብረው። በአንድ ዝማሬ ጌታን እስኪ እንባርክና ከዚያ በኋላ ወደ ትምህርታችን ጥቂት ደቂቃ የእግዚአብሔርን ቃል በጣም በጠለቀ መንገድ ካካፈልኳችሁ በኋላ ጸልያለሁ። ዛሬ ብዙውን ጊዜ የማደርገው ጸሎት ነው። ለብዙ ሰዎች የነፃነት ጸሎትን እጸልያለሁ። የ breakthrough ጸሎትን እጸልያለሁ። ጌታ በመንፈሴ ውስጥ እንዳስቀምጠው ትንቢታዊ ጸሎት እጸልያለሁኝ። Like አድርጉት፣ share አድርጉት፣ subscribe አድርጉት። እንደዚሁ ደግሞ አገልግሎታችንን መደገፍ የምትፈልጉ ደግሞ እንደዚሁ sticker፣ super sticker በመግዛት አብራችሁን ማገልገል ትችላላችሁ። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ፣ ተባረኩልኝ። ይህንን ዝማሬ አብረን እስኪ እንባረክበት።
ያንተ ነው፣ ያንተ ነው የልቤ ወረሰው። ያንተ ነው፣ ያንተ ነው የልቤ ወረሰው። ያንተ ነው፣ ያንተ ነው የልቤ ወሰደው። ያንተ ነው፣ ያንተ ነው የልቤ ወሰደው። በዘላለም ጥላ ልኑር ተጠልዬ፣ ያ ነው የሚያዋጣኝ፣ ያ ነው ዋስትናዬ። ከኪዳን ቅጥር ጥሼ እንዳልወጣ ልቤን ሰጥቻለሁ ኢየሱስ ልኑር ላንተ። ይኸው ልቤን ውረስ፣ ያንተ አድርገው ጨርስ። የዙፋን መንበሬ ክበርበት እንደገና፣ እንካ ልቤን ውረስ፣ ያንተ አድርገው ጨርስና፣ የዙፋን ወንበሬ ንገስበት እንደገና። ያንተ ነው ያንተ ነው የው ልቤ ወረሰው፣ ያንተ ነው ያንተ ነው የው ልቤ ወረሰው። ይኸው ልቤ ውረሰው ፈጽመ፣ ይኸው ልቤ ያንተ አድርግልኝ፣ ይኸው ልቤ ያንተን ቅጥር ዘሎ ይኸው ልቤ እንዳይሸፍትብኝ፣ ይኸው ልቤ ውረሰው ፈጽመ፣ ይኸው ልቤ ያንተ አድርግልኝ፣ ይኸው ልቤ ያንተን ፈቃድ ሰብሮ ይኸው ልቤ እንዳይሸፍትብኝ ንጹህ ልብን ፍጠርልኝ፣ ያንተ ብቻ ያንተ አድርገኝ፣ ካንተ ውጪ እንዳልመኝ ኢየሱስ፣ ካንተ ሌላ እንዳልመኝ ኢየሱስ እጄን ያዘኝ፣ አባትዬ እጄን ያዘኝ፣ ኢየሱስ እጄን ያዘኝ፣ የኔ ወዳጅ እጄን ያዘኝ፣ አባትዬ እጄን ያዘኝ። የሰከረ እስኪሰክር እስኪረጋ ልቡ ልጓሙን በጥሶ ሲጋልብ ኬላውን የያዝከው የሚያልፈውን ስትለይ ከአንተ ጋር ልስማማ ከአንተ እንዳል የሰከረ እስኪሰክር እስኪረጋ ልቡን ልጓሙን በጥሶ ሲጋልብ ሐሳቡን ኬላውን እየያዝከው የሚያልፈውን ስትለይ ከአንተ ጋር ልስማማኔ ከአንተ እንዳልለይ፣ ከአንተ ጋር ልስማማ ከአንተ እንዳልለይ፣ ከአንተ ጋር ልስማማ ከአንተ እንዳልለይ።
ጸጋ ይብዛላችሁ። እንደወደዳችሁት እርግጠኛ ነኝ። እግዚአብሔር አምላካችን የተባረከ ይሁን። የእግዚአብሔር በረከት በእናንተ ላይ አሁንም ይብዛ። እንግዲህ ዛሬ ላይ የምንካፈለው በጣም ሀሳብ እጅግ ጠለቅ ያለና ብዙ ጊዜ ምናልባትም በትምህርት ደረጃ ሰምታችሁት የማታውቁት አይነት የትምህርት አይነት ስለሚሆን በጣም በጥንቃቄ ኖት እየያዛችሁ በመንፈስ በማስተዋል ብትከታተሉት በጣም እወዳለሁኝ። እግዚአብሔር አምላካችን የተባረከ ይሁን። ጌታን እጅግ አድርጌ አመሰግናለሁ። እንግዲህ ይህ የዛሬው ትምህርታችን በርዕሱ ላይ እንደተመለከታችሁት ስለ ሌዋታን ነው የምንማረው። ባለፈው ጊዜ ጀምረነው ግን አልጨረስነውም። እጅግ ጥልቅ የሆነ ሀሳብ ስላለው ስላልጨረስነው ዛሬ በጥቂቱ እንሄድበታለን ማለት ነው። ይቅርታ፣ እንዴት ነው light ኦች? አንድ ደቂቃ light ኦች ላስተካክል። እሺ፣ Okay, I think we are good now. Good. ስለዚህ share በማድረግ እና subscribe፣ like በማድረግ ለብዙ ሰዎች እንዲደርስ አድርጉ ይህንን ትምህርት። እና ዛሬ ላይ የምናነሳው አንዱ ስለ ሌዋታንና የሌዋታንን መርገም ስለ መስበር ስንነጋገር በዚህ በኢዮብ መጽሐፍ ላይ የኢዮብ መጽሐፍ ላይ ባለፈው የኢዮብ መጽሐፍ ላይ ከቁጥር ምዕራፍ 3 ላይ ነው ባለፈው የጀመርነው። ዛሬ የምናነሳው ክፍል ኢዮብ ምዕራፍ 26 ከቁጥር 10 እስከ 14 ድረስ ያለውን መጀመሪያ ላይ እናነባለን። መጽሐፈ ኢዮብ ከሱ ላይ እናነባለን። እንደገና በጣም ወሳኝ የሆነውና የተነሳንበት ክፍል ደግሞ ኢሳይያስ 27ን ትጽፉታላችሁ። ኢሳይያስ 27 ከቁጥር 1 ጀምሮ ያለውን ቃል፣ ኢሳይያስ 27 ከቁጥር 1 ጀምሮ ያለውን ቃል እንደ መነሻ ይህንን ክፍል እንዳትረሱት። ምን ይላል እግዚአብሔር ቃል ሲናገር? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አነበዋለሁኝ። በዚያን ቀን እግዚአብሔር ተወርዋሪውን እባብ ሌዋታንን፣ የሚጠቀልለውን ዘንዶ ሌዋታንን በብርቱ በታላቅ ቁና በኃይለኛ ሰይፍ ይቀጣዋል ይላል። አሁን በደንብ ይህንን ክፍል እንድታዩት እፈልጋለሁኝ። የእግዚአብሔር ራሱ normal የቅጣት መንገዱ normal አይደለም፣ እቀጣዋለሁ አይደለም የሚለው። በዚያን ቀን እግዚአብሔር ተወርዋሪውን እባብ ሌዋታንን፣ የሚጠቀልለውን ዘንዶ ሌዋታንን በብርቱ አንድ፣ ከዛ በታላቁና በኃይለኛ ሰይፍ ይቀጣዋል ነው የሚለው። በብርቱ ሰይፍ፣ በጠንካራ በታላቅም በብርቱም ሰይፍ ይቀጣዋል። ይሄ level ኡ ራሱ የመቅጫው መንገድ እንዴት ከፍ እንዳለ እንድታዩት ስለፈለግኩኝ ነው ከዚህ ክፍል ዛሬ ላይ የምነሳው። ሁለተኛው የምናነበው ክፍል መጽሐፈ ኢዮብ ምዕራፍ 26 ከቁጥር 10 ጀምሮ ያለውን ቃል ነው። ለብርሃንና ለጨለማ ድንበር ይሆን ዘንድ በውኆች ላይ የአድማስ ክበብ አበጀ። የሰማይ ምሰሶዎች ይንቀጠቀጣሉ፣ በተግሳጹም ይደነግጣሉ። በኃይሉ ባህርን ያናውጣል፣ በጥበቡም ረዓብን ይቆራርጣል ይላል። በጥበቡም ደግሞ ረዓብን ይቆራርጣል። ከዛስ በእስትንፋሱ ሰማያትን አጠራ፣ እጁም ተወርዋሪውን እባብ ወጋችው ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እጁም ማንን? ተወርዋሪውን እባብ። አያችሁ፣ ያንን ተወርዋሪው እባብ የሚለው ኢሳይያስ 27 ላይ ያለውን ፈጣን የሚለውን ወይም እዚህ ኢሳይያስ 27 ላይ በዚያን ቀን እግዚአብሔር ተወርዋሪውን እባብ ሌዋታንን፣ የሚጠቀልለውን ዘንዶ ማንን? ሌዋታንን በብርቱ በታላቁና በኃይለኛው ሰይፍ ይቀጣዋል፣ የባህሩንም ግዙፍ አውሬ ይቆራርጠዋል ይላል። ምን ቢገዝፍ ከእግዚአብሔር ሰይፍ ግን አይበልጥም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ በጣም በሕይወታችሁ ውስጥ በእርግጠኝነት የምናገረው አንድ ነገር፣ እንደ እግዚአብሔር ሰው፣ እንደ እግዚአብሔር ነቢይ፣ እንደ እግዚአብሔር መልእክተኛ የምናገረው አንድ ነገር፣ እግዚአብሔር በሕይወታችሁ ውስጥ የገዘፉትን የዘንዶን አሰራሮችና የዘንዶን ሚስጥራቶች ይገረስሳቸዋል። የገዘፈባችሁን የመርገም ጉልበት እግዚአብሔር ከሕይወታችሁ ላይ ይሽረዋል። እግዚአብሔር የተባረከ ይሁን። በኢዮብ 26ም ላይ ሲናገር እንደዚህ ነው የሚለው። እግዚአብሔር እንደዚህ አለ፣ በኃይሉ ባህርን ያናውጣል፣ በጥበቡም ረዓብን ይቆራርጠዋል ይላል። ይሄ ረሃብ የሚለው ረዓብን ይቆራርጣል። በእስትንፋሱ ሰማያትን አጠራ፣ እጁም ተወርዋሪውን እባብ ወጋችው ይላል። ይሄ ተወርዋሪው እባብ የሚባለው ሌዋታን ነው። ተወርዋሪው እባብ ፈጽሞ Trace ለማድረግ የሚቸግር። ለዚህ ነው በጣም ድብቅ እምላችሁ፣ trace ለማድረግ ተወርዋሪ ስለሆነ trace አታደርጉትም። ማለትም በቀላሉ identify ሊደረግ የሚችል አይነት spirit ሳይሆን በስውር የሚሰራ እጅግ ሚስጥራዊ ዓለም ውስጥ ሆኖ የሚንቀሳቀስ መንፈስ ነው። እና ምናልባት በሚቀጥሉት ጊዜያቶች ውስጥ detail ገብቼ ብዙ ነገሮችን ሚስጥራቶችን ሳሳያችሁ ትገረማላችሁ። እና ይሄ ሌዋታን የምንለው spirit ምንድን ነው ነው? አሁን ሌዋታን እና መርገም ምንድን ነው? አሰራሩ ምንድን ነው ነው? አያችሁ፣ አንድን ነገር ማወቅ ወይም ስለ ጠላት ማወቅ የድልህ ግማሽ ሂደት ነው ይባላል። አሁን ስለ ሌዋታን ስነግራችሁ ግማሹን ሂደት ትሄዱታላችሁ። ከዚያ በኋላ የምንጸልይበት ሰዓት ላይ ደግሞ እግዚአብሔር በቅባቱና በሰይፉ ደግሞ ይቆራርጠዋል። ሙሉ ድላችሁን ትቀበላላችሁ ማለት ነው። አንድ ነገር እኔ ቶሎ ቶሎ ልጠይቃችሁ፣ በህይወታችሁ ውስጥ ስለ መርገም ስናነሳ ቶሎ ልንጠይቃቸው የሚገቡ መልስ የሚያስፈልጋቸው ሁኔታዎች አሉ። ወደ ዋናው ነገር ቶሎ ቶሎ ልግባ። አንደኛው ተደጋጋሚ በቤተሰቤ ውስጥ ፍቺ አለ ወይ? አንድ ተደጋጋሚ ፍቺ አለ ወይ? ይሄን ጥያቄ ሁሉም ሰው ሊጠይቅና መልስ ሊያገኝበት ይገባል። አንዱ ተደጋጋሚ የሆነ ፍቺ ወይም መለያየት ወይም ጸብ ወይም ደግሞ የ relationship problem በ family ያችን ውስጥ አለ ወይ? ይሄን እያንዳንዱ ሰው መጠየቅና መመለስ ያለበት ጉዳይ ነው። ሁለተኛው ደግሞ በቤተሰቤ ውስጥ ድብቅ ግንኙነቶች ይበዛሉ ወይ? Affair የሚባለው ወይም ድብቅ ግንኙነቶች ይበዛሉ ወይ በቤተሰቤ ውስጥ? ከዛም ሱስ በቤተሰቤ ውስጥ የሱስ ተጠቂዎች አሉ ወይ? አሁን ምን አይነት ነገር እንዳለ ወደ ቤተሰባችሁ እየመለስኳችሁ ነው። ወደኋላ መመለሳችሁ ወደፊት ተፈታችሁ መሄድ እንድትችሉ ነው። ለምን ወደኋላ የተያዛችሁበትን ነገር ካላወቃችሁትና እሱን ካልበጠሳችሁት ወደፊት መራመድ አትችሉ። ሁልጊዜም ወደፊት መሄድ የሚፈልግ ሰው ወደኋላ ከሚጎትተው ከየትኛውም አይነት ነገር መላቀቅ ስላለበት። ሌላኛው በቤተሰቤ ውስጥ የአእምሮ ህመምተኛ symptom ኦች አሉ ወይ? የአእምሮ ህመም ምልክቶች ከዘሬ ውስጥ ከቤተሰቦቼ ውስጥ አለ ወይ? ከዛም አካላዊና አእምሮአዊ ጥቃት በልጅነት ደርሶብኛል ወይ? አንዳንድ ቤተሰቦችን አይታችሁ ከሆነ ቤተሰቦቻቸው ራሳቸው sexually abuse ያደርጓቸዋል። ቤተሰቦቻቸው፣ ዘመዶች፣ አጎት፣ የአጎት ልጅ፣ ቤተሰቡ በራሱ member of the family attack ያደርጋቸዋል። የቤተሰቡ አንዱ አካል ዘመዳቸው sexually abuse ያደርጋቸዋል። በወንድም በሴትም ይሄ ጉዳይ የሚያጋጥም ነው። ይሄ ነገር ወደኋላ በኩል ሄጄ ስመለከተው አለ ወይ እንዲህ አይነት ነገር በቤቴ ውስጥ፣ በቤተሰቤ ውስጥ? ከዛም እንደገና ደግሞ ሲሄድ የፅንስ ጭንገፋዎች ካገባው በኋላ ደግሞ የፅንስ ይጨነግፋሉ በቤተሰባችን ውስጥ? ከቤተሰባችን ውስጥ ራሱንስ ደግሞ ያጠፋሉ? ይሄ ጭንገፋ፣ ሞት የሚባሉት ነገሮች በተከታታይ እነዚህ ነገሮች በ family ዎች ውስጥ አሉ ወይ? ምንድን ነው ያለው በቤተሰባችን ውስጥ እንደነዚህ አይነት ድግግሞሽ አለ ወይ? ይሄንን መጠየቅ። ከዛስ ራሱን ያጠፋ ሰው አለ ከቤታችን ውስጥ? ከቤተሰባችን መካከል ራሳቸውን በማጥፋት የሆነ ሰው አለ ወይ? ወደኋላ check ማድረግ። ከዛም የማይድን ተደጋጋሚ በሕክምና የማይገኝ በሽታዎች ውስጥ እኔና ቤተሰቤ እናልፋለን ወይ? አለ problem፣ ግን ሐኪም ቤት ሲሄድ solve አይደረግም፣ አይፈታም፣ ከዛ ነገር አልወጣም ወይም አይወጡም ቤተሰቦቼ። ሁልጊዜ ግን ታማሚዎች ናቸው። በዛ ላይ አመት ጠብቆ ወር ጠብቆ የሚታመሙ በብዙ የሚሰቃዩ የቤተሰብ አባላቶች አሉ ወይ ብሎ መጠየቅ አንዱ ይሄ ያስፈልገናል። ከዛም እንደገና የፅንስ ማስወረድ ልምምዶች አጋጥሞኝ ያውቃሉ ወይ? Curse እንዴት እንደሆነ ብዙ ጊዜ especially ከጋብቻ በፊት በተለያየ ሁኔታ ውስጥ በስህተት በተፈጠሩ ግንኙነቶች ጽንስ ወንዱም ገፋፍቶ ሴቷም ሳትፈልገው በተለያየ አይነት መንገድ አላስፈላጊ ነገር ነው ተብሎ ጽንስ የማስወረድ ሂደት በህይወታቸው ውስጥ ሲያደርጉ ይሄ ጉዳይ በተደጋጋሚ ጭንቅላታቸውን እየመታ ደምም ስለሆነ በመርገምነት ተቀምጦ ይጮሃል። ደም ስለሆነ በጣም በዛ ነገር ህሊናቸው ይጎዳል፣ አይምሯቸው ይጎዳል። ጠላትም ያንን ነገር አምጥቶ በህልማቸው ያሳያቸዋል። ከዚያ በኋላ በፍጹም በፍጹም ውስጣቸው እረፍት ያጣል። ያ አሁን እህቴ comment ላይ እንደጻፈችልኝ አይነት ማለት ነው። እኔ ያጋጥሞኛል አስወርጃለሁ እንዳለች ብላ እየጻፈችልኝ ስለሆነ አንዲት እህት። ስለዚህ ልክ እንደዚሁ በጣም ብዙ ሰዎች በእንደነዚህ አይነት መንገድ ውስጥ ይጠቃሉ። ይህ ጉዳይ በህይወቴ ውስጥ አለ ወይ? ሆኗል ወይ? ለዛ ነገር መልስስ በቂ የሆነ ከእግዚአብሔር ጋር deal አድርጌያለሁኝ ወይ? ከዛ በኋላ አብዛኛው ሰዎች ከጽንስ ማስወረድ በኋላ ልጅ ዳግመኛ በህይወታቸው ውስጥ አይመጣም ወይም ደጋግሞ ይጨነግፍባቸዋል። ለምን? አንድ blood አለ እዛ ጋር curse ስላለ ማለት ነው። ከዛም ሁልጊዜ ደግሞ የኢኮኖሚ ውስንነት በ family ደረጃ በደንብ ሰርተን፣ በደንብ ለፍተን፣ በደንብ ደክመን፣ በጣም ጥረን የሚገባንን ነገር አድርገን ግን ከተወሰነ የኢኮኖሚ ክልል ውጪ አለመሄድ፣ ቤተሰቡ በአጠቃላይ በአንድ አይነት የኢኮኖሚ circle ውስጥ ብቻ መመላለስ፣ እንዲህ አይነት ነገር ያጋጥመኛል ብላችሁ check ማድረግ፣ ወደ ቤተሰቦቻችሁ ማየት። ሌላስ በቤተሰቤ ውስጥ በጣም የምመካው በአባቴ፣ በጣም የምመካው በእናቴ፣ በጣም የምመካው በእከሌ ነው ብላችሁ የምትሉት ካለ፣ ምክንያቱም ኤርሚያስ ላይ ሌላ ጊዜ አነሳዋለሁኝ በጥልቀት፣ ስጋ ለባሹን የሚታመን እርሱ እርጉም ይሁን ይላል ኤርሚያስ 17 ላይ። ስለዚህ መተማመን፣ confidence፣ ከዚህ የተነሳ ልክ ያ ሰው ከሞተ በኋላ ሁሉ ነገር የታሰረ ይሆናል። አንዳንዴ ሰዎች አባታቸውን እንደ ጣዖት ያያሉ፣ እናታቸውን እንደ ጣዖት ያያሉ፣ ወንድማቸውን እንደ ጣዖት ያያሉ። እሱ ሞቶ እኔ ልኖር አልችልም ይላል። You see, እሷ ሞታ እኔ በህይወት መኖር አልችልም፣ እሱን ካጣሁኝ በኋላ በፍጹም በህይወቴ ውስጥ መቀጠል አልችልም እኔ የሚሉና በራሳቸው ላይ ተናግረው ልጆቻቸው ላይ ሊሆን ይችላል፣ አባት እናት ላይ ሊሆን ይችላል፣ ወንድም እህት ላይ ሊሆን ይችላል። በጣም በብዙ ሰዎች ህይወት ውስጥ እንዲህ አይነት ጉዳዮች አሉና ይህንን check ማድረግ ወደኋላ am I under spiritual curses የሚለውን፣ እኔ ከ curse በታች ነኝ የሚለውን ነገር check ለማድረግ እነዚህን ጉዳዮች በጣም ማየት ያስፈልጋቸዋል። እንደ አይኔ ብሌን ነው የምጠነቀቅለት፣ እንደ አይኔ ብሌን ነው ምሳሳላት፣ እሷን አጣው ማለት በቃ እኔ ህይወቴ ብለው አንዳንዶች እንዳውም በሚገርማችሁ ሁኔታ አባታቸው ከሞተ፣ እናታቸው ከሞቱ፣ ወይም በጣም የሚተማመኑበት ሰው ከሞተ፣ ባል ሚስት ከሞቱ በኋላ ምን እንደሚያደርጉ ታውቃላችሁ? ከጌታ ቤት ይርቃሉ። ጭራሽ ከ church ይቀራሉ። እግዚአብሔር ምን ያደርግልኛል፣ እሱን ወስዶብኝ እሷን ወስዶብኝ እስኪሉ ድረስ። This is curse። ሌላኛው ሁልጊዜ በፍርሃት እጠቃለሁኝ ወይ? Spirit of fear ያጠቃኛል ወይ? ቤተሰቦቼ ውስጥ ፍርሃት አለ ወይ? ስለ ነገ ፍርሃት፣ ስለ ኑሮ ፍርሃት፣ ስለ ጤንነት ፍርሃት፣ መጸለይ አለመቻል ፍርሃት፣ በሁሉም አቅጣጫ በፍርሃት ውስጥ መኖር፣ እነዚህ ሁሉ ጉዳዮች አደገኞች ጉዳዮች ናቸው። በሌላ በኩል ደግሞ ስትመለከቱት ደግሞ ከቤተሰብ ጋራ መራራቅ መፈጠር ወይም ይሄ የተበታተነ የቤተሰብ ይዘት ሲኖር፣ በፍጹም የማይረጋጋ ቤተሰብ፣ አንዱ በምስራቅ፣ አንዱ በምዕራብ፣ አንዱ በሰሜን፣ አንዱ በደቡብ፣ ሁልጊዜ የተበታተነ ቤተሰብ፣ ፈጽሞ አንድ ላይ የማይዋቀር ቤተሰብ፣ የማይስማማ ቤተሰብ፣ የሚጣላ ቤተሰብ፣ የሚደባደብ ቤተሰብ፣ ሊገዳደል የሚፈልግ ቤተሰብ፣ እንደነዚህ አይነት ሁኔታዎች ውስጥ ካለ there is something indication ነው፣ ይሄ ምልክት ነው። በሌላኛው በኩል እንደገና ደግሞ ከሁሉ ሰው ደግሞ ተገልሎ መኖር፣ ይሄ የመገፋት መንፈስ ወይም የብቸኝነት መንፈስ ውስጥ መግባት፣ የብቸኝነት መንፈስ ውስጥ ብቻ ሳይሆን ደግሞ ጥልቅ የሆነ depression ውስጥ መግባት፣ deep የሆነ ይሄ ድብርት ስሜት፣ ጥልቅ የሆነ ብቸኝነት፣ ከሁሉ ሰው መራቅ፣ የቀረበ ሰው ሁሉ ከእናንተ ጋር የማይቆይበት፣ ሁልጊዜ ሰዎች በእናንተ ህይወት ውስጥ ምናልባት ከአንድ ወር ከ2 ወር በላይ የማይዘልቁበት፣ በጣም በከፍተኛ ሁኔታ እናንተም ደግሞ ከሰዎች ርቃችሁ የምትቀመጡበት spirit of depression፣ ያ demon ነው። ልንገራችሁ፣ ከአይምሮ ህመም ጋር የሚያገናኙት የሕክምና ባለሙያዎች አሉ። እኔ በዚህ ምንም ችግር የለብኝም፣ እነሱ በዛ በኩል ያገናኙት። እኔ ዓለም ላይ ግን በተለያዩ ዓለማቶች ውስጥ ሄጄ በማገለግልበት ጊዜ በጣም ብዙ በ depression የተጠቁ ሰዎች በአጠቃላይ ከአጋንንትስ ጋር የተያያዘ ሆኖ ነው ያገኘሁት። ስጸልይላቸው አጋንንት ከውስጣቸው ይወጣል። ስጸልይላቸው ህይወታቸው ይፈታል። ከዛ በኋላ ወደ normal life ይመለሳሉ። በጨለማ ቤት ውስጥ ተዘግተው የነበሩ እጅግ በጣም ብዙ ሰዎች አይቻለሁኝ። በካናዳ፣ በአውሮፓ፣ በተለያዩ ቦታዎች ላይ፣ በአፍሪካ ሀገሮች ውስጥ በምዘዋወርበትና በማገለግልበት ሁሉ ስፍራ ላይ፣ በነጮች ቤተክርስቲያን፣ እንደዚሁ ደግሞ በጥቁሮች African Americans፣ African አውሮፓ ውስጥ ያሉ ሁሉ ቸርቾች ውስጥ፣ ኢትዮጵያውያን ኤርትራውያኖች ውስጥ አይቻለሁ። እንደነዚህ አይነት ነገሮች depression፣ deep depression ውስጥ ያሉ ሰዎች ከ curse ጋር የተያያዘ ነው በጣም። በሌላ በኩል እነሄ ከ depression ጋር ተያይዞ ሰዎች ሁሉ የሚገፏችሁ፣ በስራ ቦታ ላይ የምትገፉ፣ በኑሮ የምትገፉ፣ ትዳር አግብታችሁ ራሱ የትዳር አጋራችሁ ሁሉ ከተወሰነ ደቂቃ በላይ ሊያናግራችሁ የማይችል፣ ጓደኞቻችሁ ከእናንተ ጋር መቀጠል የማይችሉ፣ በብቸኝነት የተጠቃችሁ ሰዎች there is something፣ አየህ፣ that's a sign of curse። በሌላ በኩል የግድያ ሙከራ፣ ሁልጊዜ በአደጋ ውስጥ የምታልፉ ሰዎች፣ አደጋ የሚያጠቃችሁ ድንገት በሚመስል አደጋ፣ ድንገት ነው የሚመስላችሁ፣ ለምንድን ነው የሚከታተለኝ የምትሉ፣ የሚከታተላችሁ አደጋ ጣይ መንፈስ spirit of ሌዋታን ስላለ ነው በድብቅ የሚሰራ። ስለዚህ እነዚህን ጉዳዮች ሁሉ ጠይቀን ስናበቃ ኢኮኖሚያችሁ፣ ኑሯችሁ፣ እንቅስቃሴያችሁ በሁሉ አቅጣጫ የተጎዳ ሰዎች ከሆናችሁ አንድ ነገር ያስፈልጋችኋል ማለት ነው። ዛሬ ጠቅለል ባለ መንገድ ልይና ወደ አጠቃላይ የ deliverance አገልግሎት ነው የምናልፈው። አጠቃላይ የ deliverance አገልግሎት ነው የምናልፈው። እግዚአብሔር እናንተን በእንደነዚህ አይነት መልኮች ውስጥ ሊያያችሁ አይፈልግም። የመጀመሪያው ትልቁ ነገር እግዚአብሔር አንቺን በሐዘን ውስጥ ሊያይሽ አይፈልግም። ሁልጊዜ እኔና ቤተሰቤ ከደስታ የራቅነን፣ check አድርጊ ራስሽን፣ check አድርግ ራስህን። አንዳንዶች ቁጭ ብለው ምንም ነገር ሳይፈጠር በሐዘን መንፈስ የእውነት መሳቅ አቅቷቸው የእውነት መደሰት የማይችሉ እጅግ በጣም ብዙ ሰዎች ናቸው። በጣም ብዙ ሰዎች በሐዘን መንፈስ የሚሰቃዩ፣ በ depression spirit የሚሰቃዩ፣ check ስታደርጉት አጋንንት ነው፣ መርገም ነው። ሌላኛው በተደጋጋሚ ከሞተ ሰው ጋር በህልማቸው የህልም ዓለማቸው የሌሊት ዓለማቸው የተረበሸ፣ ከተኙ 5 ዓመት፣ 6 ዓመት አንዳንዶችን በተለያዩ ቦታዎች ላይ ሄጄ ስመለከት እና ሳገኛቸው ከጸለይኩላቸውም በኋላ after deliverance ወይም ከነፃ መውጣት በኋላ ስጠይቃቸው 2 ዓመት ሙሉ ተኝቼ አላውቅም ይላሉ። ፊታቸው ገርጥቶ ንጹህ እንቅልፍ ተኝተው አያውቁም። ከተኛሁ እንኳን immediately ወይ እባብ መጥቶ ያነቃኛል፣ ወይ የሞተ ሰው መጥቶ ያነቃኛል፣ ወይም አጠገቤ ጋር መጥቶ የሚተኛ ከኔ ጋር እንደ ወንድ እንደ ሴት የሚተኛ እንደ አውሬ የሚገናኘኝ አገኛለሁ ይላሉ በጣም ብዙ ሰዎች። እነዚህ ሰዎች ሁሉ በዓለም ላይ አሉ። እኔ እባካችሁን እኔ አንድ ነገር ዛሬ እኛ ያ እጸልይላችኋለሁኝ። እግዚአብሔር አምላክ ዛሬ ብዙዎቻችሁን ይፈታል። አሁን ቡዚ እዚህ ፌስቡክ ላይ ነው ያለሽው አንቺ፣ እዚህ ላይ እያየሁት ያለሁት እና እባክህ ጸልይልኝ የምትሉ ፌስቡክ ላይ ያላችሁ ዩቲዩብ ላይ ግቡና አጠቃላይ deliverance ስጀምር ዩቲዩብ ላይ ነው የምጸልየው። ከፌስቡክ እወጣለሁኝ ለ deliverance መጸለይ ስጀምር። ስለዚህ ፌስቡክ ላይ ያላችሁ በአጠቃላይ ወገኖች ወደ ዩቲዩብ subscribe አድርጋችሁ እንድትገቡ ፈልጋለሁኝ። እዛ ላይ ስማችሁንም እየጠራው ጸልያለሁኝ። እንደገናም ደግሞ መልእክቶች እየተቀበልኩኝ ደግሞ ስለምጸልይ ፌስቡክ ላይ ያላችሁ ከጥቂት ደቂቃዎች በኋላ እወጣና ሙሉ ለሙሉ ወደ ዩቲዩብ ነው shift አድርጌ እዛ ላይ የ deliverance የነፃ መውጣት ጸሎቶችን የማደርገው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ወገኖቼ ወይ በአጠቃላይ ምንድን ነው ልላችሁ የምፈልገው ነገር፣ በህይወታችሁ ውስጥ እነዚህ ምልክቶች በስርዓት ካሉ ነፃ መውጣት ያስፈልጋችኋል። ኢኮኖሚያችሁ የማያድግ፣ አገልግሎታችሁ የማያድግ፣ ቤተሰባችሁ በደስታ ውስጥ የሌለ፣ ሰላማችሁ ሁልጊዜ ደስታችሁ የሚወሰድ፣ የህልም ዓለማችሁ በተለያየ አይነት የመናፍስት አሰራር የተጠቃ፣ ከዘር የሚመጣ የአጋንንት በምርቃት ስም ወደ እናንተ ዓለም የገባ፣ እንደገናም በእርግማን ረግመዋችሁ፣ አባት እናት ረግመዋችሁ፣ የቤተሰብ አያት ረግመዋችሁ ለመናፍስት አሳልፈው የሰጧችሁ ሰዎች እባካችሁን ዛሬ በመንፈስ ሁኑ። እግዚአብሔር ህይወታችሁን ይፈታዋል። እግዚአብሔር ህይወታችሁን ይፈታዋል። ዩቲዩብ ስምህን ንገረኝ ላላችሁ እዚህ comment ኡ ላይ የዩቲዩብ አድራሻውን አሁን አስቀምጥላችኋለሁኝ። ፌስቡክ ላይ ያላችሁ በአጠቃላይ ወደ ዩቲዩብ link አድርጋችሁ ግቡና እዛ ላይ subscribe አድርጋችሁ ተከተሉኝ። በቀጥታ ስማችሁን እየጠራሁኝም ጭምር ዛሬ እጸልይላችኋለሁኝ። የ deliverance ቀን ስለሆነ ማለት ነው ዛሬ። So ይሄ spirit ጠማማው እባብ ሌዋታን፣ ፈጣኑ እባብ ሌዋታን፣ በባህር ውስጥ ያለው ዘንዶ ብሎ መጽሐፍ ቅዱስ የሚናገረው የሌዋታን spirit አንዱ ከሚያደርገው ነገር ምንድን ነው መሰላችሁ? ዘመናችሁን መርገም፣ ህይወታችሁን መርገም፣ አገልግሎታችሁን መርገም፣ ሁለ ነገራችሁን በእስራትና በገደብ ውስጥ ማኖር ነው አንዱ አሰራር። ከአንድ አይነት ህይወት እንዳትወጡ ማድረግ ነው አንዱ አሰራሩ። ከአንድ አይነት የተለመደ circle እንዳታልፉ ማድረግ ነው አንዱ አሰራሩ። የሌዋታን spirit አንደኛው አሰራሩ ከአንድ አይነት ከተለመደ ህይወት እንዳታልፊ ነው የሚፈልገው። Repetition፣ ደጋግመህ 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 እዛ ውስጥ እንድትገኝ፣ ተስፋ እንድትቆርጥ፣ እንድታዝን፣ ወደ depression ዓለም እንድትገቡ ይሄንን ማድረግ ነው አንዱ የዚህ የሌዋታን መንፈስ አሰራር system ኡ። ስለዚህ በህይወታችሁ ውስጥ አሁን የጠቀስኳቸው እነዚህ ጉዳዮች ያሉ ሰዎች ዛሬ በጣም በጥልቀት አላስተምርም፣ ግን እጸልያለሁ። እግዚአብሔር ህይወታችሁን ይፈታዋል። ሶስቱን ቀን በጌታ ፊት እንድትጸልዩ የነገርኳችሁም ለዚሁ ጉዳይ ነው።
በጌታ ፊት ሶስቱን ቀን በእግዚአብሔር ፊት እንድንቆይ፣ focused እንድንሆን፣ ቅድም እንደነገርኳችሁ በቤተሰቤ ውስጥ ያለ የፍቺ line፣ የመለያየት፣ የጓደኝነት አለመጽናት፣ ከሌላ ጋራ ሁልጊዜ affair፣ ድብቅ ግንኙነቶች መኖር፣ በሱስ ውስጥ የቤተሰቤ ሐረግ በዛ ውስጥ መኖር፣ የአእምሮ ህመምተኛ ቤተሰብ መኖር፣ የአካላዊ እና የአእምሮዊ ጥቃት ከልጅነት ጀምሮ የሚደርስባችሁ ሰዎች፣ ሰዎች የሚያጠቋችሁ፣ ሆን ብለው የሚያጠቋችሁ ሰዎች፣ እናንተ ሰዎች፣ ከዛም እንደገና የፅንስ ማስጨንገፍ፣ ራሳቸውን ከቤተሰባችሁ መካከል ያጠፉ ሰዎች መኖር፣ በእነዚህ ዙሪያ ላይ ነው ዛሬ። Check አድርጉት። አንዱ ነገር ሊኖር ይችላል፣ ሁለቱ ነገር ሊኖር ይችላል ከቤተሰባችሁ ውስጥ። ከዛም የማይድን በሽታ፣ ሁልጊዜ ግን ትታመማላችሁ፣ ግን ምን እንደሆነ ግን አታውቁትም። በቤተሰቦቻችሁ መካከል እንደዚህ አይነት ነገር ይኖራል። ከዚያም እንደገና ጽንስ አስወርደሽ ወይም ደግሞ ጓደኛ እንድታስወርድ ገፋፍተህ ከሆነ፣ በእንደነዛ አይነት ነገሮች ውስጥ አልፋችሁ ከሆነ ተመልከቱት። የኢኮኖሚ መቃወስ ውስጥ income ኣችሁ ሰርተ ሰርተ ሰርተሽ ሰርተሽ ከተወሰነ የኢኮኖሚ ደረጃ የማታልፍ፣ ሁሌ ያው ሁሌ ጠብ ሲል ስደፍን አይነት life የምትኖሩ ሰዎች፣ especially ዛሬ ለ financial breakthrough ጸልያለሁ። እግዚአብሔር የብዙዎቻችሁን ህይወት ይባርካል። እግዚአብሔር አምላክ የተባረከ ይሁን። የብዙዎቻችሁን ህይወት እግዚአብሔር አምላክ ይባርካል። የብዙዎቻችሁን ኑሮ ይባርካል። በሌላ በኩል ውስንነት በህይወታችሁ ውስጥ ካለ፣ የቤተሰብ መበታተን፣ አለመስማማት፣ መገፋት፣ ጓደኛ ማጣት፣ የአደጋ መብዛት፣ በህይወታችሁ ውስጥ ተደጋጋሚ አደጋዎችን ማስተናገድ፣ እነዚህ ሁሉ ነገሮች የእርግማን የሌዋታን spirit መለያዎች ናቸው። ስለዚህ በእንደነዚህ አይነት ሁኔታ ውስጥ ያላችሁ ወገኖች በአጠቃላይ ሁላችሁም አንድ ውስጥ አላችሁበት፣ አንድ ውስጥ አለሽበት እህቴ፣ አንድ ውስጥ አለህበት ወንድሜ በእርግጠኝነት። ስለዚህ እግዚአብሔር ዛሬ ከህይወታችሁ ላይ ይሰብረዋል። ጌታ ከዘመናችሁ ላይ ይሄንን ያፈርሰዋል። ምንድን ነው የሚያደርገው እግዚአብሔር? በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውንም እባብ ሌዋታንን በጠንካራ አንድ፣ በታላቅም ሁለት፣ በብርቱም ሰይፍ ይቀጣዋል። አያችሁ፣ level ኡን አሳድጎት እግዚአብሔር አምላክ ይቀጣዋል። በታላቅ በብርቱ ሰይፍ፣ በጠንካራ ሰይፍ እግዚአብሔር አምላክ ይቀጣዋል። በባህርም ውስጥ ያለውን ዘንዶ ይገድለዋል ይላል። ሞት የነገሮች መቋጫ ነው። ሞት የአንድ ሂደት መቋጫ ማለት ነው። ይገድለዋል ነው ያለው። ይገድለዋል ማለት ለዛ ነገር ፍጻሜ ይሰጠዋል ማለት ነው። ሞት መቋጫ ስለሆነ ዛሬ እስከ ዛሬ ድረስ መቋጫ ያላገኙ፣ ኤግዛንቲጋ አዛንሼንዳሃዱርክ፣ መቋጫ ያላገኙ problem ኦቻችሁ ከዛሬ በኋላ መቋጫ ያገኛሉ። መቋጫ ያገኛሉ። በእርግጠኝነት የምነግራችሁ ነገር እግዚአብሔር ለሁኔታዎቻችሁ፣ ለችግሮቻችሁ መቋጫን ያደርግላቸዋል። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ ዛሬ ላይ በእንደነዚህ አይነት የመናፍስት አሰራር እነዚህን በአንድም ይሁን በሌላ መንገድ ሌሊቶቻችሁ ላይ ታዩታላችሁ፣ ህልማችሁ ላይ ታዩታላችሁ፣ ከሰዎች ጋር ባላችሁ ኑሮ ታዩታላችሁ። ስለዚህ በዚህ ውስጥ ያላችሁ ወገኖች በአጠቃላይ ዛሬ እጸልይላችኋለሁኝ። በቀጥታ ነው የምጸልየው። ሕያው እግዚአብሔር አምላክ ህይወታችሁን ይለውጠዋል። ፌስቡክ ላይ ያላችሁ ወገኖች በአጠቃላይ ወደ ዩቲዩብ shift አድርጉ። አሁን ከፌስቡክ ላይ ልወጣና በዛኛው በዩቲዩብ ላይ ልጸልይ ስለሆነ፣ በቀጥታ ልጸልይ ስለሆነ subscribe እያደረጋችሁ ወደ ዩቲዩብ ግቡ። ፓስተር ካሳሁን ወደሚለው የዩቲዩብ አድራሻ ግቡ እና አንድ ደቂቃ ሰጣችኋለሁኝ። ቶሎ ወደዛ ግቡ። መጸለይ ከመጀመሪያ በፊት እግዚአብሔር አምላካችን የተባረከ ይሁን። ክብር ሁሉ ለመንፈስ ቅዱስ ለጌታችን ይሁን። ሃሌሉያ። መንፈስ ቅዱስ አመሰግንሃለሁኝ። ሁላችሁም በዚህ በተናገርኩት ነገሮች ውስጥ ያላችሁ ስለ family ያችሁ አሁን መጸለይ እንድትጀምሩ ፈልጋለሁኝ። አብራችሁኝ እንድትጸልዩ ስላለፈው ነገር ሁሉ። የመጀመሪያው ነገር መንፈሳዊ ዓለምን የምንገናኝበት፣ የጠላትን ዓለም ደግሞ የምንላቀቅበት የመጀመሪያው ሚስጥር ንስሐ ነው። የመጀመሪያው ሚስጥር ንስሐ ነው። ስለዚህ ንስሐ በመግባት ጌታ ሆይ ስለ ቤተሰቦቼ ይቅርታ ጠይቀሃለሁኝ፣ ስላለፉበት፣ አንተን ስላሳዘንበት፣ ልክ እንደነ ነህሚያ እንደነ ዳንኤል የጌታን ምሕረት የምትጠይቁበት ጊዜ ይሁን። አምላክ ሆይ ይቅር በለኝ፣ እኔና ቤተሰቦቼ በድለንሃል፣ አሳዝነንሃል። ስለዚህ ይቅር በለን። እስከ ሶስተኛና አራተኛ ትውልድ ድረስ የመጣው የመርገም ጉልበት ዛሬ ከህይወታችን ላይ ይሰበር። አሁን ግን አንድ ነገር እለምናሃለሁ፣ ይቅር በለን ብላችሁ specially በ abortion ውስጥ ያለፋችሁ፣ በሱስ ውስጥ ያለፋችሁ፣ በተለያየ አይነት መንገድ ውስጥ ያለፋችሁ ወገኖች ሆይ ቶሎ በሉና በጌታ ፊት እውነተኛ ንስሐ፣ እውነተኛ ንስሐ በጌታ ፊት ተናገሩ። ያንን የጠላትን ምሽጉን ታፈርሱታላችሁ። ንስሐ አንዱ ምንድን ነው? Repentance ነው። Repentance ማለት ደግሞ ወደ ከፍታ መመለስ ማለት ነው። ወደ ከፍታ መመለስ ማለት ነው። ጠላት በኃጢአት ውስጥ ሲያገኛችሁ ዝቅታ እሱ የሚፈልገው ቦታ ላይ ነው የሚያኖራችሁ። ነገር ግን repent ስታደርጉ ግን ወደ ከፍታ ነው የምትወጡት። አያችሁ፣ ሜታኖያ የሚለው የንስሐ ቃል ወደ ከፍታ መውጣት፣ ወደ ተራራ መውጣት ማለት ነው። ጠላት በየትኛውም ዝቅታ ውስጥ ህይወታችሁን ከዚህ በኋላ አያኖረውም። እግዚአብሔር አምላክ የተባረከ ይሁን። How to jump to YouTube የሚል ሰው እየጠየቀ አያለሁኝ። ፓስተር ካሳሁን ለማ የሚል ዩቲዩብ ላይ ገብታችሁ ወደዛ subscribe አድርጋችሁ መግባት ትችላላችሁ። አሁን ጸሎት almost ሊጀምር ስለሆነ እግዚአብሔር አምላካችን የተባረከ ይሁን። እና በጌታ ፊት በንስሐ ጥቂት ደቂቃዎችን እንድትጸልዩ ያስፈልጋል። አባት ሆይ ስለ ቤተሰቤ ይቅርታ ጠይቅሃለሁ፣ ስለ ኑሮዬ ይቅርታ ጠይቅሃለሁ፣ ባሳዘንህ ነገር ሁሉ ማረን እያላችሁ ማለት ነው። እና ቅድም ብዙዎቻችሁ ስትጽፉልኝ እንደነበረው ለምሳሌ abortion ውስጥ ማስወረድ፣ በተለያየ አይነት ልምምዶች ውስጥ፣ የኃጢአት ልምምዶች ውስጥ ያለፋችሁ ወገኖች በአጠቃላይ እናንተም በጌታ ፊት ይሄንን ጸሎት ጸልዩ። ከዚያ በኋላ ለ deliverance ጸልይላችኋለሁኝ። ከዛ የስልክ ጥሪዎችን መቀበል እጀምራለሁ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ዛሬ ለብዙዎቻችሁ እግዚአብሔር የ finance breakthrough ን ያደርጋል። ኢኮኖሚያችሁ ይለቀቃል። Life ኣችሁ ይለቀቃል። የህልም ዓለማችሁ ቻናሉ ይቀየራል። Demonic ህልሞችን ከዚህ በኋላ አታዩ። አጋንንታዊ ህልሞችን ከዚህ በኋላ አታዩ። የመናፍስት ህልሞችን ከዚህ በኋላ አታዩ። አትጨነቁም። የማታውቁት ህመም፣ የማይገኝ ሐኪም ቤት የማይገኝ ህመም ከዚህ በኋላ በህይወታችሁ ውስጥ አይሰለጥንም። ሕያው እግዚአብሔር አምላክ ዛሬ ነፃነትን ያደርግላችኋል። እግዚአብሔር አምላክ የተባረከ ይሁን። ወይም እዚህ ጋር ልጻፍላችሁ፣ ግሎሪ ዞን ሚዲያ የሚለው ውስጥ ገብታችሁ፣ okay፣ ያው ግሎሪ ዞን ሚዲያ የሚለው ውስጥ ገብታችሁ ፌስቡክ ላይ ያላችሁ ወገኖች በአጠቃላይ ግሎሪ ዞን ሚዲያ የሚለውን ይሄንን subscribe አድርጋችሁ መግባት ትችላላችሁ። ይኸው screen ኑ ላይ አድርጌላችኋለሁ።
ወይም ይሄ ፓስተር ካሳሁን ለማ የሚለው ላይ እና Glory Zone Media የሚለው ላይ መግባት ትችላላችሁ። ያው Glory Zone Media ልክ እሱ ላይ ስትገቡ ታገኙታላችሁ። በቀጥታ በዩቲዩብ ለ deliverance ልጸልይላችሁ ስለሆነ በቀጥታ ወደዛ ግቡ።